እንደምናስታውሰው ከአፍሪካ ህብረት ጉባኤ ጋራ ከዚህ በፊት እንደዚህ አይነት ቦታዎች በባነር ተሸፋፍነው በተለያየ መንገድ ገመናችን እንዳይጋለጥ እየደባበቅን ለማሳመር ጥረት አድርገን ነው እና የአፍሪካ ህብረትን ጉባኤ የምናስተናግድ የነበረው። አሁን ግን በየትኛውም ዓለም የትኞቹም አደጉ የሚባሉ ከተሞችን ሊመጥን የሚችል ተወዳዳሪ የሆነ መንገዶችን አስፍተን አሳምረን ደረጃቸውን አስጠብቀን እነሆ ብለናል። እንደዚህ አሁን የምንሄድባቸው የእግረኛ መንገዶች በ concrete stamp የተሰሩ ናቸው። የ cycle lane ተጨምሮ እንዲህ የምናያቸው እነኚህ መብራቶች በብዙ አደጉ በሚባሉ ሀገሮች እንኳን በዚህ ደረጃ ላናገኝ እንችላለን። እንደው ኤዥያ ሀገር እነ ዱባይ እንደዚህ ካልሆኑ በስተቀር ማለት ነው። መንገዳችን የተሽከርካሪውን መንገድ ካየነው እጅግ ግዙፉ ትልቁ መንገድ ነው። በአንድ በኩል ብቻ 5 lane አለው። በዛ በኩልም 5 lane አለው። እንደዚህ አይነት ትልቅ የእኛንም ክብር ከፍ የሚያደርግ ትራፊኩንም የሚያሳልጥ አገልግሎታችንን ፈጣን ተደራሽ ሊያደርግ የሚችል መሰረተ ልማቶች ተገንብተው አዲስ አበባ አምራለች ማለት ነው። ጉባኤውም ከመድረሱ በፊት ብዙ ድምጾች ሰምተናል። አዲስ አበባ እንዲህ መስራት ከቻለች፣ ኢትዮጵያ እንዲህ መስራት ከቻለች ለምን የአፍሪካ ከተሞችስ የአፍሪካውያንስ እንችላለን የሚል ስሜት ሲጋባ አይተናል። ይሄ እንግዲህ አሁን ከተማችን ላይ በገነባ ነው እነኚህ መሰረታዊ መሰረተ ልማቶች ብቻ የመጣ አይደለም። በአድዋም ይሄ ሆኗል። ታሪክ ራሱን እየደገመ ነው። ኢትዮጵያውያን ለአፍሪካ ወንድሞችና እህቶች ነጻነት እንደሚገባ፣ ነጻነታችንን ማስጠበቅ እንደምንችል፣ ጀግኖች ህዝቦች መሆናችንን በአድዋ ያስመሰከርን፣ እንደ አፍሪካ ህብረት መስራች ሀገርነታችንም ለአፍሪካውያን እንደዚህ አይነት ብስራቶችን ይዘን መምጣት ለኛ የሚመጥን ተገቢ ነው ብዬ አምናለሁኝ። እጅግ በጣም ሰፊ መሰረተ ልማት ነው የተሰራው። እንግዲህ በአንደኛው ኮሪደር ወደ 52 ኪሎ ሜትር ነው የሸፈነው ከርዝመት አንጻር። በአሁኑ ደግሞ 135 ኪሎ ሜትር አካባቢ ነው። በዚህ መስመር ላይ ልክ እንደ 4 ኪሎ ለየት የሚያደርገው የመሬት ውስጥ መተላለፊያ ሁለት መንገዶች አሉት። አንደኛ ቦሌ ብራስ አካባቢ፣ ሁለተኛ ቦሌ ክፍለ ከተማ አጠገብ በመንገድ ውስጥ ሰው እንዲሸጋገር ሰው የሚበዛበት አካባቢ ላይ መጨናነቅ እንዳይኖር ማድረግም ተችሏል። የመሬት ውስጥ መተላለፊያዎች አሉት። ይኸው በመንገዳችን ላይ ስናልፍ ስልኬ ቻርጁ አለቀ ተዘጋ አንልም። እንደዚህ አይነት አገልግሎቶችንም መስጠት ይችላል። ተሽከርካሪም ቻርጅ ማድረግ እንችላለን። እንደምታስታውሱት የቦሌን ኮሪደር በኮሪደር 1 ሰርተን መርቀናል። በእርግጥ ከአፍሪካ ህብረት ጉባኤ በኋላ ነው። ነገር ግን ይሄ ደግሞ አሁን በኮሪደር 2 ውስጥ ተካቶ ከተሰሩት ቦታዎች አንዱ ነው። በኮሪደር 1 ይህን አካባቢ ለማጽዳትና ለእንደዚህ አይነት ስራ ለማዘጋጀት ጥረት አድርገን በኮሪደር 2 ደግሞ ገነባ ነው። እንደምናየው እዚህ አካባቢ አደባባይ ነው ያለነው። ከነ ደንበል ፊት ለፊት ነው። ከቦሌ ሲመጣም ወደ ቦሌ አየር መንገድ ሲኬድም ወሳኝ ነው፣ ለኢትዮጵያ መግቢያ በር ነው። ስለዚህ ይሄ እንደዚህ አይነት ሰፋፊ አደባባዮች ሊኖሩን ይገባል። ህዝባችን ወጣ የሚልበት የናፈቀው ነው የሚመስለው። በየቦታ እንደዚህ አይነት መሰረተ ልማቶች ስንሰራ ህዝቡ እስከ ምሽቱ 4 ሰዓት 3 ሰዓት ድረስ ውጪ ቁጭ ብሎ ከቤተሰቡ ጋር ሲዝናና ዘና ሲል ተንፈስ ሲል እናየዋለን እና አንድ እሱ ነው። ሁለተኛ ለእንግዶቻችን ደግሞ እንኳን ደህና መጣችሁ ነው። አሁን እዚህ ጋር የምንመለከተው ይሄ fountain የተሰራበት እንደው ዝም ብሎ fountain ብቻ አይደለም፣ ለየት ያለ ነው። ለየት ተብሎ የተገነባበት ዋናው ምክንያት የኢትዮጵያ መግቢያ በር በሆነው ቦሌ ላይ ቦሌ መንገድ እንግዲህ ለኢትዮጵያ ብቻ ሳይሆን ለአፍሪካውያኖችም መግቢያ በር ነውና በአዲስ አበባ በኩል ነው የሚገባው፣ የሚካሄደው፣ የሚተላለፈው። ስለዚህ ይሄ የአፍሪካ ካርታ ነው የሚያሳየው። ለአፍሪካውያን ወንድሞቻችን እህቶቻችን እንኳን ደህና መጣችሁ የሚለውን መልእክት ለማስተላለፊያ፣ ሁለተኛ ደግሞ አዲስ አበባ የአፍሪካውያን የፖለቲካ ዋና ከተማ ናት። ሶስተኛዋ የዲፕሎማሲ ማዕከል ናት። ስለዚህ እነሱንም ታሳቢ ያደረገ ስራ መስራት አካታችነታችንን የሚያመላክት ነው ማለት ነው። እንግዲህ ለማህበረሰባችን እንደዚህ አይነት መቀመጫዎች ምሽትም ቀንም እዚህ ጋር አረፍ ሲሉ እንዲመቻቸው የሚያደርግ እና ቁጭ ብለው አረፍ ብለውም ለመጨዋወት እንዲስባቸው የተዘጋጀ ነው ማለት ነው። እንግዲህ እንደምታስታውሱት ይሄ ቦታ ዴሉክስ ፈርኒቸር የነበረበት ቦታ ነው። እሱም ጠቃሚ ነው፣ የሀገር ሀብት ነው። ነገር ግን ይሄ አደባባይ ነው። አደባባይ አካባቢ ሌሎች ሀገሮች ስንሄድ ከፈት ያለ ሰፋ ያለ ማህበረሰቡ የሚገናኝበትና ተንፈስ የሚልበት ቦታ ነውና አደባባዮቻችን ሁሉ በግንባታ ከተሞሉ በጣም አስቸጋሪ ነው የሚሆነው። ማህበረሰቡን ታሳቢ ያደረገ ክፍት ቦታዎች፣ የጋራ መገልገያ ቦታዎችን እናጣለን። ስለዚህ ከነሱ ጋር ተማምነን ለነሱ ምትክ መሬት ሰጥተን የሚገባቸውን ካሳ ከፍለን ሌላ ቦታ ላይ መስራት እንዲችሉ አደረግን። ይሄንን ደግሞ ለሆነ ቢዝነስ ለመስጠት ሳይሆን ለህዝብ የጋራ መገልገያ ቦታነት ክፍት ቦታ አደረግነው። ከዛም አልፎ ለአፍሪካውያን ወንድሞቻችን አዲስ አበባ የእናንተም ናት የሚለውን መልእክት ማስተላለፊያ በአፍሪካ ካርታ የተሰራውን ለየት ያለ fountain ሰራንበት ማለት ነው። እንግዲህ ይሄ ቸርቸር ጎዳና ከመግባታችን በፊት እዚህ የአድዋ ድል መታሰቢያ ፒያሳን አካባቢ በጣም በመሰረታዊነት የቀየሩና እዚህ ፊት ለፊት ላይ በታሪካችን ለመጀመሪያ ጊዜ ለጀግኖቻችን የሀገራት መሪዎች አበባ አስቀምጠው ይዘክራሉ። እሱ አንድ ትልቅ አዲስ ታሪክ ነው በእኛ ልምድ። ከጀርባቸው የሚታየው እዛ ጋር ወታደራዊ ስነ ስርዓት ሰላምታ ሲሰጣቸው የሚያምር ነገር መታየት መቻል አለበትና እዚህ ጋር ለየት ያለ ቴክኖሎጂ ነው። እንግዲህ መሪዎች በዚህ መንገድ ነው የሚመላለሱት። ከማንም በላይ ደግሞ አዲስ አበባን ለነዋሪዎቿ ምቹ ውብ አበባ የማድረግ አንዱ ስራችን ነው። እውነት ነው፣ በጣም ያምራል። ይሄኛው በተሟላ ሁኔታ እዚህ ለነዋሪዎች በተለይ ነዋሪዎች መጥተው እንደዚህ አይነት ቦታ አረፍ ብለው ጊዜ ሲያሳልፉ፣ ሲጨዋወቱ፣ በሀገራቸው ሲኮሩ ማየት እንግዲህ በልተን ለማደር ብቻ አይደል የምንኖረው፣ አእምሯችንን ምግብ ያስፈልገዋልና እንደዚህ አይነት ነው። ሁለተኛ ወረድም ሲሉ ወደዛ ሲሄዱ ቴዎድሮስ አደባባይ ላይ ተመሳሳይ የሚያምር ነገር ነው የሚጠብቃቸው። ወደዚህ ሲሄዱ አቡነ ጴጥሮስ ላይ ተመሳሳይ ነገር ነው የሚጠብቃቸው። ወደ ምኒልክ አደባባይም ሲወጣ ተመሳሳይ ነው። ወደ ራስ መኮንን ድልድይም ስንሄድ ወደ 4 ኪሎ ፒያሳ ስናቋርጥ እንደዚህ ሆኗልና ለሕዝባችን ከምንም በላይ አዲስ አበባን ለነዋሪዎቿ ምቹ፣ ጽዱ፣ ውብ፣ አረንጓዴ ህጻናት ቦርቀው የሚጫወቱባት ከተማ እየሆነችልን ነው ማለት ነው። ከሁሉ በላይ አዲስ አበባ የስበት ማዕከል በዓለም አቀፍም በአፍሪካ ደረጃም አጀንዳ ሆናለች። ለአፍሪካውያንም መነቃቃት ሆናለች። ለኛ ለህዝባችን ደግሞ ህዝቡ ደስተኛ ሆኖ ከከተማው ጋራ ያለውን ቁርኝት ደስ ብሎት ወጥቶ ገብቶ በተለይ ወጣቶችና ህጻናት ናቸው። ምክንያቱም ነገ ያልዘራነውን ለማጨድ አይደለም መዘጋጀት ያለበት። ዛሬ የሚዘራባቸው ዘር አእምሯቸው ላይ ደስተኛ ሆነው ማደግ፣ በሀገራቸው መኩራት፣ በሀገራቸው የበለጠ መተማመን እንዲሰማቸው የማድረግ ነው። ከሁሉ በላይ ደግሞ የቱሪስት መስህብን ይጨምራል። እሱ ደግሞ ገቢን ይዞ ይመጣል። በዚህ መልክ እንደዚህ ግሮቭ አድርገው አሳምረው የሚሰሩት የተፈጠረው የስራ እድል ብዙዎች በልተው እንዲያድሩ ትላንት ማህበር የነበሩ በመቶዎች የሚቆጠሩ ወደ ኮንትራክተርነት እንዲያድጉ ካደረጋቸው ስራ ውስጥ በጣም መሰረታዊው ነው ማለት ነው። እነኚህ በመጀመሪያው ኮሪደር ታድሰው እንደገና ወደ ስራ የገቡ ገቢያቸው ላይ 25 እጅ በ average በአማካይ 25 እጅ እንዳሳደገ የሚያሳይ መረጃ አካፍለውናል ለኛ። ካዛንቺስን እንደምናውቀው በርካታ ስራዎች ከሚሰሩበት አንዱ ኮሪደር ነው። አሁን ግን ከአፍሪካ ህብረት ጋር አያይዘን ስናየው እዚህ እነኚህ ትልልቅ ሆቴሎች እንግዶች ያድራሉ። እነ ኢሊሊ ግራንድ፣ ሬዲሰን ብሉ፣ ኢንተርኮንቲኔንታል፣ ኢንተርሌግዠሪ የሚባሉት አሁን እንግዶች እያረፉበት ያለ ሆቴሎች ከመሆናቸው አንጻር እዚህ ጋር እንደዛ ቆፋፍረን እየሰራን እንግዳ ልንቀበል አንችልም። ከዛ አንጻር በጣም ነው ያጣደፍነው። መንገዱ ሰፍቷል፣ lane ጨምሮበታል። ሳይክል መንገድ አለው፣ እግረኛ መንገዱ ሰፍቷል። እንግዲህ ለሚቀጥለው 40 30 ዓመት የሚያገለግል የእግረኛ መንገድ ነው የተሰራው። በ concrete stump ነው የተሰራው። እዚህ አካባቢ ያሉት ሆቴሎች አድሰዋል ራሳቸውን። እንደዚህ አይነት fountain ኦች ጨምረው ከኛ ጋራ እየተራመዱ ነው። ከተጀመሩ ብዙ ሰርተው ቆም ብለው የነበሩ ህንፃዎች ተነቃቅተው በግንባታ ከኛ ጋራ ለመዝለቅና ለመሮጥ ጥረት ያደረጉበት ነው። ብዙዎች ወደ ማጠናቀቂያው እየመጡ ነው ያሉት። ለእንግዶች እንግዲህ welcoming ነው። ቅድም በቦሌ ድልድይ ወደ መገናኛ ያየነው አይነት መብራት ነው የተተከለው። ቻርጅ ማድረጊያው የ smart pole ኡ እንደምናየው screen ኦቹ ላይ የ54ቱም የአፍሪካ ሀገራት ከአፍሪካ ህብረት ጋራ ባንዲራዎች እንኳን ደህና መጣችሁ በሚል ስሜት አፍሪካ ወንድምና እህቶቹን መቀበል የሚያስችል ዝግጅት የተደረገበት ነው። ጥሩ ነው ማለት ነው። እውነት ለመናገር ካዛንቺስ እንግዲህ ሰፋ ያለ ኮሪደር ነው። በኪሎ ሜትርም ስናየው ወደ 40 ኪሎ ሜትር ነው። እነ ቸርቸር መንገድም እነ ሜክሲኮም እዚህ ውስጥ የሚካተቱ ስለሆኑ በዚህኛው ኮሪደር ውስጥ ነው የሚቆጠሩት። እና ከዚህ አካባቢ ሰዎችን ስናነሳ መልሰን ስንገነባ ተሳትፎ አላቸው የግሉ ሴክተሮች ማሽነሪያቸውን በማቅረብ የሚሰሩት ሰራተኞች ምሽት በእንደዚህ አይነት ሰዓት ቡና ሻይ ይዘው እራት ይዘው በማበረታታት እኛ መንገዱንና ከመንገድ ጋር ተያያዥ የሆኑትን መሰረተ ልማቶች ስንሰራ እነሱ ደግሞ የራሳቸውን ህንፃ የማሳመር፣ እንግዲህ አዲስ አበባ እኮ አሁን ስታንዳርድ የሆነ ቀለም በቃ ታወቀ። አዲስ አበባ ሲባል የሰው አእምሮ ላይ ይሄ ቀለል ያለው gray ከነጭ ጋራ ሰው አእምሮ ላይ የሚጻፍ እንደሆነ የአዲስ አበባ ቀለም ተብሎ የሚያሳውቀን ነው የሚሆነው። እነኚህ facade ኦች አዲስ አበባን ልዩ ከሚያደርጓት ነው። የአዲስ አበባ ህንፃዎችን አስውበው ፈካ አርገውታል። እንደዚህ እንደዚህ አይነት ነገሮችን ጨምረዋል። ይሄንን ሰርተዋል። በራቸው ላይ fountain ሰርተዋል። ኢኮኖሚውን ነው የሚያነቃቃው። የግሉም ኢኮኖሚ ይነቃቃል፣ ገቢ ያገኛሉ። የስበት ማዕከል ሆነው ብዙ እንግዶች ወደ እነሱ ይመጣሉ። እነኚህ አሁን በቅርብ ጊዜ ወደ 40 የሚደርሱ ኮንፈረንሶች ተካሂደዋል ሲባል ይበላሉ፣ ይጠጣሉ፣ ሆቴል ይይዛሉ፣ ይዝናናሉ። እነኚህን ሁሉ ግብአቶች ይዘው ነው የሚመጡት ማለት ነው። እሱም ብቻ ሳይሆን እንግዲህ ስለ ካዛንቺስ ካወራን ስለ ህዝቡ ማውራት፣ ህዝቡ ምንም አይነት ጥሩ treatment ብናደርግለትም ቆንጆ ቤት የተሻለ አካባቢ እንዲፈጠርለት ብናደርግም ፈቃደኛ ባይሆን ኖሮ ያንን ማድረግ አይቻልም። ፈቃደኛ ሆኖ የምትለማው ከተማዬ ናት፣ የምኖረው ለዛሬ ብቻ አይደለም፣ ለነገው ትውልድ፣ ለልጆቻችን፣ ለልጅ ልጆቻችን እያሉ እያበረታቱን ይሄ ስራ የተሳካ እንዲሆን አድርገዋል። ትልቅ ምስጋና ይገባቸዋል። የአፍሪካ ህብረትንም ለማስተናገድ የአዲስ አበባ ህዝብ በጣም ደስተኛ ሆኖ ገብቶት ነው፣ ህዝቡ ገብቶት ነው ዝግጅት እያደረገ ያለው። በዚህ እጅግ በጣም ደስ ይለናል። ከመቼውም በላይ ደማቅ የተሳካ ጉባኤ እንደሚሆን እናምናለን። ይሄ ቦታ በጣም shanty ነበረ። የወረዳ ጽሕፈት ቤት ነበረበት። በማይመጥን ግንባታ የተሰራ ነው። ፊት ለፊቱ ላይ ተመሳሳይ እንዲሁ የተወሻሸቁና የተቀጣጠሉ ነገሮች ግንባታዎች ነበሩና እነሱን ያነሳ ነው። አሁን እዚህ ጋር ትልልቅ የሀገር መሪዎችን ተቀብለን እያሳደርን እዚህ ጋር ደግሞ ያ አይገባንም። አለን ምን አተን ለእነሱም የስራ እድል ፈጥረንላቸዋል፣ መስሪያ ቦታ ሰጥተናቸዋል፣ ለጽህፈት ቤታችንም የተሻለ ቦታ አድርገናል ማለት ነው። ስለዚህ እንደዛ እያይዘን ነው። አሁን ይሄንን ስናየው፣ ይሄንን walkway ኡን ስናየው እውነቱን ለመናገር ለሀገራችን አዲስ ቴክኖሎጂ ነው ማለት ብቻ ሳይሆን እጅግ በጣም ጠንካራ በየአመቱ walkway ን ከመጠገን ውስጥ ያስወጣን። ሁለተኛ ነገር ደግሞ ያምራል፣ ይመቻል ሰውም ሲሄዱበት ማለት ነው። እንግዲህ አብዛኛዎቹ ከጉባኤ በኋላ ያልመጡ መሪዎች አእምሯቸው ውስጥ ያለችው አዲስ አበባ አምና የሚያውቋት ነው። ምክንያቱም አንደኛ ኮሪደር የተጀመረው ከአፍሪካ ህብረት ጉባኤን ካስተናገድን በኋላ ነው። ከዛ በኋላ ነው እነዚህ ሁሉ ስራዎች የተሰሩት በአንድ አመት ውስጥ ነው። ስለዚህ አዲስ ገጽታን አዲሷን የአዲስ አበባ መልክ ይመለከቷታል ብዬ አስባለሁኝ። እኔ ይሄ ቦታ እንግዲህ እንደ ጽህፈት ቤት ነገር ነበረው። እዚህ ጋር የኦፊኮ የቤቶች ኮርፖሬሽን ግቢ ነው። አጥሩም በጣም ያረጀ ነው፣ ብዙ አያምርም። እነሱን ሌላ ቦታ ሰጥተን ይሄም ሌላው አደባባይ ነው። በተለይ ደግሞ ወደ አፍሪካ ህብረት ዋና ጽህፈት ቤት መሄጃ መግቢያ መንገድ ላይ ነው ያለውና አደባባዮቻችን እንደዚህ ከፈት ብለው ለህዝቡም እንደዚህ አይነት ሁነቶችን ለማስተናገድም እንኳን ደህና መጣችሁ የሚል የሚቀበል የሚያምር የጋራ መገልገያ ቦታ መሆን እንዲችል ነው እያደረግን ያለ ነው። ያምራል። እነኚህ ስራዎች ዘላቂ ናቸው። በየአመቱ ብቻ አይደለም፣ የተለያየ ኩነቶች ወይም ደግሞ የሀገር መሪዎች ስንቀበል የምናደርጋቸው ለማሳመር ደረጃዎችን የጠበቁ መሰረተ ልማቶች እንዲኖሩን ለምናደርገው ጥረት ወጪን ያስከትላሉ። ይሄ ግን ዘላቂ ኢንቨስትመንት ነው፣ ይቆያል። ወደፊትም ለረጅም ጊዜ ያገለግላል። አሁን እነኚህ መብራቶች በጣም quality ናቸው። አንዴ ጥሩ invest ከተደረገ ለረጅም ጊዜ quality ርካሽ ነው ነው የሚባለው። ጥራት ያለው ነገር ርካሽ ነው፣ ጥራት የሌለው ነገር ደግሞ ውድ ነው ይባላል። ለምንድን ነው? በየጊዜው ያዳግማል ያዳግማልና እነኚህ እንዳያዳግሙ ተደርገው የተሰሩ መሰረተ ልማቶች ናቸው። የሰራ ነው ለህዝባችን ነው። ህዝባችን ሌላ ዘበኛ ያስፈልገውም መጠበቅ፣ መንከባከብ፣ መጠቀም ይገባዋል። እንደዛም እያደረገ ነው። ህዝቡ በደንብ እየተረዳንም እየረዳንም ነው እና ያለው እንግዲህ በጥሩ ሁኔታ ለህዝባችን ማረፊያ ስፍራ ነው የሆነው። ማታ ላይ እዛ ማዶ በአንደኛ ኮሪደር የተሰራችዋ እና ፌዴራል ፖሊስ ፊት ለፊት ያለችውን እዚህ ጋር የሆነ ሁነት የተጠራ ነው የሚመስለው ያለ ነው እንጂ ሰው ከመንገድ ጎራ ብሎ አረፍ ያለ አይመስልም። የሰው ብዛት ሲታይ ያስደስተናል። እሱም ማየት።